ደጅሽን የረገጠውን የሲኦልን እሳት አላሳየውም ብሎ ጌታችን መድኃኒታችን ኢየሱስ ክርስቶስ ቃል ኪዳን የገባባት ምስጢራዊ ገዳም፣ ኪዳነ ምሕረት በስውር የምታጠምቅባት፣ አባታችን አቡነ ተክለ ሃይማኖት የመረጧት ያደሩባት የነበረ ቦታ፣ ያልተገለጡ 17 ስውር ጽላት ያሉባት፣ ከስውር ዋሻ ውስጥ የዕጣን መዓዛ የማህሌት ድምፅ የሚሰማባት የበረከት ገዳም እዚሁ ኢትዮጵያ ውስጥ ይገኛል። ደጁን መርገጥ በራሱ የሲኦልን እሳት እንዳናይ የሚያደርገን ገዳም ነው። ኢትዮጵያ ሀገራችንን የቅዱሳን መናኸሪያ ናት ስንል ብዙዎች አይዋጥላቸውም። ነገር ግን እኛ ማለታችንን አናቆምም። ሀገራችን ኢትዮጵያ የቅዱሳን ቤት ናት። ብዙ ገቢረ ተአምራት የሚደረግባት ሀገረ እግዚአብሔር ኢትዮጵያ ናት። ብዙዎች ቅዱሳን ለጸሎት እዚህ ቅዱስ ስፍራ የሚያስደንቅ ከዋሻው ግርጌ የፈለቀው ጸበል ብዙዎችን ከጨጓራ፣ ከኩላሊት፣ ከአስም፣ ከሳይነስ፣ ከልብ ህመም፣ ከካንሰር እያዳነ ነውና እንሂድና የበረከቱ ተቋዳሽ እንሁን። በጸበሉ የማይርድ አጋንንት የለም። በተለይ ሰዎች መተት ያሰሩባቸው ሰዎች በዚህ ጸበል ተፈውሰዋል። ወደ ገዳሙ ሲሄዱ አባቶች